በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ያላችሁ ሁላችሁ ይህ ድምፅ የሚሰማችሁ ይህ ምስል የሚታያችሁ ሁሉ ሰላመ እግዚአብሔር ከሁላችን ጋር ይሁን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁንና ሁለት አብይ ነገሮች ስለ ኢየሱስ ክርስቶስ ልደትና ማንነት እናያለን። ሁለት አብይ ነገሮች ነው የምናየው። ታሪኩ እንደምታውቁት ማቴዎስ በምዕራፍ 1 እና 2፣ ቅዱስ ሉቃስ ወንጌላዊ ደግሞ በምዕራፍ 2 ላይ ጌታ የት፣ ከማን፣ መቼ እንደተወለደ ጽፈዋል። ቅዱስ ሉቃስ በምዕራፍ 2 ላይ ቁጥር 1 እንደሚነግረን በአውግስጦስ ቄሳር ትእዛዝ ወጣች፣ የጽሕፈት ትእዛዝ መላው ዓለም እንዲጻፍ ይላል። ያ ዘመን የሮማውያን ግዛት ነው። ሮማውያን ግዛቱን የጀመሩት ከግሪኮች የ Hellenistic civilization ከተባለው ይልቁንም ታላቁ እስክንድር ጀምሮት ከነበረው ዓለምን በአንድ አስተሳሰብ የማድረግ ከዛ በኋላ የግሪኩ ግዛት ወድቆ የሮማ ግዛት ይተካል። በሮማ ግዛት ዘመን ኢየሱስ ክርስቶስ ክብር ይግባውና ከእመቤታችን እንደተወለደ ወንጌላውያኑ ሁሉም ተባብረው ይጽፋሉ። ስለዚህ ሉቃስ ምን ይነግረናል? የሮማው ገዢ ንጉሠ ነገሥት ቄሳር አውግስጦስ ቄሳር፣ ቄሳር የሚለው በእኛ ሀገር ጃንሆይ አጼ እንደምንለው ነው። ስሙ አውግስጦስ ነው። አውግስጦስ ቄሳር ንጉሠ ነገሥት ነው። የሮማ ገዢ ነው። ከሱ በታች ሌሎች ነገሥታት አሉ። ለምሳሌ በሶሪያ ቀሬኔዎስ አገረ ገዢ ይለዋል። በይሁዳ ዘገሊላ ደግሞ ሄሮድስ ንጉሥ ሆኖ ይገዛል። በዛም ዘመን ክርስቶስ እንደተወለደ ይጽፋሉ። ከትምህርታችን ጋር እንዲያያዝላችሁ አሁን ሶስት ሰዎች ጠቅሼላችኋለሁ። አንድ አውግስጦስ ቄሳር፣ ሁለት ቄሬኔዎስ በሶሪያ፣ ሶስት ሄሮድስ በይሁዳ ዘገሊላ። ንጉሠ ነገሥቱ ማን ነው? የሮማው ቄሳር አውግስጦስ ነው። ሶሪያን የሚገዛው ማን ነው? ንጉሥ ቄሬኔዎስ ነው። የይሁዳን የገሊላን ምድር ደግሞ እንዳለ ዛብሎንን ንፍታሌምን ጨምሮ የሚገዛው ደግሞ ማን ነው? ሄሮድስ ነው። አሁን ሶስት ነገስታት ነው ያየነው። እርግጥ ነው ቄሳር አውግስጦስ ንጉሠ ነገሥት ነው። እንግዲህ በእነዚህ ዘመን ኢየሱስ ተወለደ ነው። ከዛ በኋላ እንዴት እንደተወለደ ምን እንደሆነ የምታውቁት ነው። ከ2 ዓመት በኋላ የሆነ ታሪክ ግን ሁልጊዜ ከልደቱ ጋር የሚነገረውን እነሱን ነው የምነግራችሁ። ሁለት ወሳኝ ነገሮች ብያቸዋለሁ። ከ2 ዓመት በኋላ ጌታ ከተወለደ ሶስት ነገስታት ደግሞ መጡ። የተወለደው የአይሁድ ንጉሥ ወዴት ነው እያሉ ልንሰግድለት መጣን ነው የሚሉት። እንዲህ ይላል ማቴዎስ 2፣ የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛን የሚቀድስልን እመቤታችን በመካከላችን ትሁንልን። ማቴዎስ የሚጽፈውን እንዲህ አነባለሁ። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡም ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝብንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን ያየነው ታሪክ ብዙ ሰው ጌታ እንደተወለደ የሆነ ይመስለዋል። ከ2 ዓመት በኋላ የሆነ ታሪክ። በዕለቱ እረኞች ናቸው ከመላእክት ጋር ያመሰገኑት። ይሄ ታሪክ ግን የተፈጸመው ጌታ ከተወለደ ከ2 ዓመት በኋላ ነው። እነዚህ ሶስቱ ነገስታት ቀድሞ በትንቢት የተነገረላቸው ናቸው። አሁን ሶስቱ ነገስታት ሶስት ስጦታ ይዘዋል። ምን ምንድን ነው የያዙት ስጦታ? አንድ ወርቅ፣ ሁለት ዕጣን፣ ሶስት ከርቤ። ሶስቱን ስጦታ ይዘው ለምን እንደመጡ ሲናገሩ የተወለደው የአይሁድ ንጉሥ ወዴት ነው ብለው ምን ልናደርግለት መጥተናል ያሉት፣ ልንሰግድለት መጥተናል። ከዛ ምን ሆነ ይላል፣ ቤተልሔም ደረሱ። ከዛ በኋላ ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ቀጥሎ ሳጥኖቻቸውን ከፍተው ሶስቱን ስጦታ ሰጡት፣ ወርቅ፣ ዕጣን፣ ከርቤ። ከዛ በኋላ ገብርኤል መጣና በሄሮድስ መንገድ እንዳትሄዱ፣ ሄሮድስ ሰግድለት ያለው ውሸቱን ነው፣ ሊገለው ይፈልጋል። ሄሮድስ ቀንቷል። እንዴት ሌላ ንጉሥ ተወለደ? ይሁዳን የምገዛ እኔ አይደለሁም ወይ ብሏል። የተወለደው ግን ሕፃን ነው። ሄሮድስ ግን ዕድሜ የገፋ ነው በዛ ሰዓት። ሄሮድስ በቅንዓት አስገደለ 144,000 ሕፃናት የተባለው ያንን ነው። ከዛ በኋላ ምን ሆነ? እነዚህ ሶስቱ ነገስታት በሌላ መንገድ ወደ ሀገራቸው ተመለሱ ይላል። ስለ ኢየሱስ ሁለት ነገር ታያላችሁ፣ ስለ እናቱ አንድ ነገር ታያላችሁ። መጀመሪያ ስለ እናቱ ድንግል ማርያም። ሰብአ ሰገል ሲመጡ ወደ ቤተልሔምም ሲደርሱ ስንት ስጦታ ይዘው? ሶስት ስጦታ ይዘው ሳጥኖቻቸውን ከፍተው ለማን ነው የሰጡት? ለሕፃኑ አይደል? ስንት ዓመቱ ነው? ስለዚህ ስጦታውን የሚቀበለው ማን ነው? እናቱ ድንግል ማርያም። ክብር ምስጋና ይግባው እግዚአብሔር። ስጦታው ለኢየሱስ ነው። እናቱ ጋር ይነግራቸዋል። ቅዱስ ማቴዎስ ራሱ ሲጽፍ ገብተውም ሕፃኑን ከእናቱ ከማርያም ጋር ምን አሉት? አዩት። እግዚአብሔር የተመሰገነ ይሁን። አሁን ጥያቄው ምንድን ነው? በተለያዩ እምነቶች ዓለማችን ላይ ብዙ እምነቶች አሉ፣ ብዙ የእምነት ድርጅቶች አሉ። ኢየሱስን ከእናቱ ጋር አግኝተውታል የሚለው ጥያቄ። እነዚህ ሰብአ ሰገል መጥተው ሕፃኑን ከእናቱ ጋር አገኙት ይላል። ኢየሱስን ከድንግል ማርያም ጋር አግኝተነዋል የሚለው ትልቁ ጥያቄ ነው። ለዚህ ነው የኦርቶዶክስ ቤተክርስቲያን ከሌሎች ቤተክርስቲያኖች የምትለየው። ብዙ ጊዜ በምዕራቡ ዓለም በሰለጠነው ዓለም በሚባለው እምነት የለም። እምነቱ ለምንድን ነው? ያላቸው ሰዎች ይኖራሉ፣ እግዚአብሔር የሚፈሩ ሰዎች ይኖራሉ፣ ሁሉም ቦታ እንዳሉ። ግን በአብዛኛው በእምነት ደረጃ ስትመለከቱ የልደት ቀናቸው ላይ ድንግል ማርያምን አያነሱ።
አሁን አሁን አንዳንዶች አንድ እንደውም ስለ ማርያም እመቤታችን አንድ ዘፈን ተዘፍኖ መዝሙር ተዘምሮ ብዙ ሰው እንደውም ያንን መዝሙር እየያዘ የመጣ ነው፣ ማርያም ታውቂ ነበር ወይ የሚል አንድ አይነት ዝማሬ በአብዛኛው ሲተላለፍ ሰምቻለሁ። እና ግን በእምነት መሰረት በሕጋቸው መሰረት የ Christmas የልደት ስብከት በሚሰብኩበት ጊዜ ሁሉ ድንግል ማርያምን ሲጠሩ ብዙዎች አልሰሙም። የድንግል ማርያምን ነገር ሲናገሩ አሰቡ። ወይም ደግሞ ከዛ በፊት ያለው ታሪክ ስለሌላቸው፣ እርግጥ ነው ታሪክ ስለሌላቸው። ስለዚህ እነዚህ ሶስቱ ነገስታት ሰብአ ሰገል ወደ ቤተልሔም ሲደርሱ ሳጥኖቻቸውን ከፍተው ስጦታቸውን ሊሰጡ ሲቀርቡ ኢየሱስን ሕፃኑን ከማን ጋር አዩት? ከእናቱ ከማርያም ጋር። ከእናቱ ከማርያም ጋር ብለው ለምንድን ነው ሌላ ያልቀጠለው? እዚህ ጋር ለምሳሌ ስንመለከት ወደ ውስጥ ከገቡ በኋላ የሆነውን ታሪክ ሲናገር ወደ ቤተልሔም እንደደረሱ ምን ይላል ማቴዎስ ሲጽፍ በቁጥር 11 ላይ ጀምሮ ስናይ ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ሕፃኑን ከማን ጋር አዩት? ለምን ዮሴፍን አልጠቀሰም ማቴዎስ? ለምን ሕፃኑን ከእናቱ ማርያም ጋርና ከዮሴፍ ጋር ለምን አላለም? ጳውሎስ ብርሃን አለ ገላትያ ምዕራፍ 4 ቁጥር 4 ላይ ሲጽፍ ምን ይላል? እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ አንድ ልጁን ላከው ከሴት የተወለደው ይላል። ከሴት የተወለደው ሲል ጳውሎስ ሐዋርያ ማርያም ማለት አቅቶታል። ድንግል ማርያም ብሎ መጥራት አለ። ከሴት የተወለደውን ብሎ ሲል ብርሃን ዓለም ምን ማለቱ ነው? በረከቱ በሁላችን ላይ ይደር። ከሴት ብቻ የተወለደው እግዚአብሔር ወደዚህ ዓለም ሲመጣ እናት ነው የፈለገው። እግዚአብሔር ወደዚህ ዓለም ሲመጣ ከሴት ብቻ ነው የተወለደው። እመቤታችን ለዚህ ነው የሴቶች መመኪያ የሁላችን መመኪያ ተብላ የምትጠራው። ክብርና ምስጋና ለአምላካችን ይድረሰው። ስለዚህ ማርያም ጋር አገኙት ሕፃኑ ከእናቱ ከማርያም ጋር ሲል ከእናቱ ከድንግል ማርያም ብቻ የመወለዱን ነገር ሲናገር ነው። አሁን ወደ ሁለቱ ወሳኝ ነገሮች ልውሰዳችሁ። ሰብአ ሰገል አንድ ለሕፃኑ ሰገዱለት፣ ሁለት ወርቅና ዕጣን ከርቤ ሰጡት። አሁን አስተውሉ። እነዚህ ሶስት ሰዎች ምን አይነት ሰዎች ናቸው ብለናል? ነገስታት። የመጡት በማን ዘመን ነው? አንድ ሮማን ይዞ መላውን ዓለም የሚገዛው ማን ነው? አውግስጦስ ቄሳር ነው። ሁለት በይሁዳ ዘገሊላ ያለው ንጉስ ማን ነው? ንጉስ ሄሮድስ ነው። በሶሪያ ደግሞ አገረ ገዢ ሆኖ ያለው ማን ነው? ቄሬኔዎስ ነው። በእነዚህ ዘመን ሶስት ነገስታት መጡ። ሲነሱ እስከ 9 ነበሩ ተነስተው የነበሩት። ኋላ እየቀሩ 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 መጥተው ሶስቱ ነገስታት ደርሰዋል ነው። እሱ ሌላ ታሪክ ነው። አሁን ግን ሶስቱ ነገስታት እድሜያቸውን አልተጻፈም። ግን እነዚህ ሰዎች ትልቅ ሰዎች ናቸው ወይስ ህፃናት ናቸው? ትልቅ ሰዎች ናቸው። በምንድን ነው ትልቅ ሰዎች መሆናቸው የምናውቀው? በጣም ቀላል ጥያቄ ነው የምጠይቃችሁ፣ ግን ወሳኝ ነገር ነው። እነዚህ ነገስታት ናቸው። ስለዚህ ትልልቅ ሰዎች ናቸው። ትልቅ ሰዎች አሉ። ትልልቅ ሰዎች ናቸው። ነገስታት ናቸው። ሶስት ነገስታት የተጓዙትም ሩቅ መንገድ ነው። ይልቁንም ደግሞ በእኛ ታሪክም እንዳለው እንደሚነገረው የኢትዮጵያ ነገስታት የኢትዮጵያ ደም ያለባቸው ነገስታት እንደሆኑ በታሪክ ከቀድሞ ጀምሮ ተነግሯል። እሱንም በሌላ ጊዜ የምናየው ይሆናል። አሁን ግን ሁለቱ ነጥቦች ምንድን ናቸው? ነገስታት ናቸው። ትልልቅ ሰዎች ናቸው። አይደለም? ጌታ ስንት ዓመቱ ነው በዛ ሰዓት? ስንት ዓመቱ ነው ብለናል? ሁለት። ስለዚህ እነዚህ ነገስታት ልብ በሉ፣ ለስንት ዓመት ሕፃን ነው የሰገዱት? ለ2 ዓመት ሕፃን። ምኖች ናቸው? ነገስታት። ለስንት ዓመት ሕፃን ሰገዱ? ለ2 ዓመት። አንድ ነገር ገብቷቸዋል። ያ የተወለደው በቤተልሔም ድንግል ማርያም የወለደችው የ2 ዓመት ዕድሜ የተቆጠረለት እሱ ከአዳም በፊት የነበረው፣ ከኖህ በፊት የነበረው፣ ከቅዱሳን በፊት የነበረው፣ ከአብርሃም በፊት የነበረው፣ እኔ ከአብርሃም በፊት ነበርኩ ያለው መድኃኒታችን የዓለም ፈጣሪ ኢየሱስ ክርስቶስ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። ለ2 ዓመት ሕፃን ምን አደረጉ ነው የሚለው? ሰገዱለት። ለምንድን ነው የሰገዱለት ካላችሁ አምላክ ስለሆነ ነው የሰገዱለት እንጂ ለ2 ዓመት ሕፃን የሚሰግዳል? እንዴት ይሰገዳል ለ2 ዓመት ሕፃን?
አይሰገድም። ያ ዕድሜ የተቆጠረለት 2 ዓመት የተባለው ቅዱስ ዲዮስቆሮስ በቅዳሴው ላይ በሕቅ ልሂቀ በየጥቂቱ አደገ። አምላክ ነኝ ብሎ በአንድ እንደግ አላለም። ሕግ ጸባያዊ፣ ሕግን መንፈሳዊ ሁሉንም ጠብቆ ክርስቶስ በየጥቂቱ አደገ፣ በ30 ዘመን ተጠመቀ ብሎ ይነግረናል። አሁን ልብ በሉ፣ ሰብአ ሰገል ስጦታ ይዘው ስንት ርቀት ተጉዘው ሄደው ለስንት ዓመት ሕፃን ሊሰግዱ ነው ይሄ ሁሉ መንገድ የሄዱት? ለ2 ዓመት ሕፃን ሲወለድ ነው የጀመሩት። ኮከብ እየመራቸው በለዓም ጠንቋዩ ሳይቀር ኮከብ ይሰርቅ ያዕቆብ ኮከብ ከያዕቆብ ይወጣል ብሎ ትንቢት የተናገረለት ኢየሱስ ክርስቶስ ያን ታሪክ የሚያውቁ የነቢያትን ትንቢት ስለሚያውቁ መጥተው ለ2 ዓመት ሕፃን ሰገዱ። ያን ሁሉ መንገድ ተጉዘው ያንን ስጦታ ተሸክመው በኮከቡ እየተመሩ አንዴ ከነገስታት ሲደርሱ አንዴ ከሌላ ሰው ሲደርሱ አስቡት፣ ስንቃቸውን ተሸክመው ይህ ሁሉ ጉዞ ተጉዘው ሄደው በቤተልሔም ለ2 ዓመት ሕፃን ሊሰግዱ ነው። ያ የ2 ዓመት ሕፃን ግን ሰማይና ምድርን የፈጠረው እግዚአብሔር ነው። ክብር ምስጋና ይግባው። ትሰግዱለታላችሁ? ጥያቄው ለብዙዎች ሊሆን ይችላል። በተለያየ እምነት ላሉ ሰዎች ሊሆን ይችላል። በእምነታቸው ኢየሱስ ይሰገድለታል። ተመልከቱ፣ ይሰገድለታል። አሁን በኦርቶዶክስ ቤተክርስቲያን ኢየሱስ አምላክ ነው፣ እንሰግድለታለን። ፈጣሪ ነው፣ እንሰግድለታለን። ብዙ ጊዜ እንደምላችሁ ከጸጉሩ ጀምረን ከስም አጠራሩ ጀምረን ነው እግዚአብሔር ኢየሱስ የምንሰግድለት። ሰላም ለዝክረ ስምከ፣ ለስምህ አጠራር ኢየሱስ እሰግድልሃለሁ። በኦርቶዶክስ መልክዓ ኢየሱስ የሚባል መጽሐፍ ታውቃላችሁ? እሱ ሰላም ለስዕርተ ርእስከ፣ ለዚህ ለጸጉርህ ኢየሱስ እሰግድልሃለሁ። ሰላም ለርእስከ፣ ለራስህ እሰግድልሃለሁ። ለገጽከ፣ ለፊትህ እሰግዳለሁ። እየቀጠለ ይሄዳል። ሌላ ቀርቶ ብዙ ጊዜ እናገራለሁ። ለእጆችህ ጥፍር ሰላም ለአጽፋረ እዴከ፣ ለጣቶችህ ጥፍር ኢየሱስ እሰግድልሃለሁ። ይሄ በእኛ እምነት ብቻ ያለ ነው። ክብርና ምስጋና ይግባው መድኃኔዓለም፣ ስሙ የተመሰገነ ይሁንልን። ለ2 ዓመት ሕፃን ይሄ ሁሉ ጉዞ ተጉዘው ለ2 ዓመት ሕፃን ሰገዱለት። እኛ አንድ ነገር ልብ በሉ። መጡ። ሕፃኑ ከማን ጋር አገኙት? ከእናቱ። ይሄ ምን ተብሎ ይጠራል? ምስለ ፍቁር ወልዳ የሚባለው ስዕል እሱ ነው። ምስለ ፍቁር ወልዳ፣ ድንግል ማርያም አቅፋው ልጇን ያለው ስዕል ምን ማለት ነው? ምስለ ፍቁር ወልዳ ማለት ከተወዳጅ ልጇ ጋር ማለት ነው። ይሄንን ቀድሞ አጋንንትን ድል እንዲመታ ሚካኤል ክንፍ ላይ የሳለው ለገብርኤል የብርሃን መስቀል የሰጠው ገና ያን አጋንንትን ድል እንዲመቱ የመድነታችን ምልክት ነው። ለዚህ ነው በሚካኤል ክንፍ ላይ ድንግል ማርያም ተስላ ነበር እያልን በሃይማኖታችን የምንማረው። ይሄ ለሌላው ይረቅበታል፣ ለእኛ ግን እምነታችን ነው። ለ2 ዓመት ሕፃን ሰገዱ ሰብአ ሰገል፣ እኛም የምንሰግድለት አምላክ ዘላለማዊ ነው። ክብር ምስጋና ይግባው። ጥያቄው ሁለት ነገር፣ አንዱ ምንድን ነው? ቅድም ድንግል ማርያምን አዩ ነው እሱ በድንግል ማርያም፣ በኢየሱስ ግን ሁለቱ ነገር ለ2 ዓመት ሕፃን ሰብአ ሰገል ሲሰግዱ ማ መሆኑን እወቁ። ስለዚህ ዛሬ ነቢይ ነው ብለው በነቢይነት የሚያውቁ፣ አማላጅ ነው ብለው በተራ ነገር የሚመዝኑት ሁሉ ሰዎች ይህን ሊረዱ ይገባቸዋል። የ2ቱ ዓመት ሕፃን እሱ እግዚአብሔር ነው። ለእኛ ሲል ሰው ሆነ። ስሙ የተመሰገነ ይሁን። አሁን ቀጥሉና ስጦታውን እና ትምህርታችን እናብቃ። ስንት ስጦታዎች ናቸው? ሶስት። አንድ ወርቅ፣ ሁለት ዕጣን፣ ሶስት ከርቤ። ዝም ብሎ አይሰጥም ስጦታ። ለምን ዕጣን ሰጡት? ምን ያደርግለታል ዕጣን? ለምን ከርቤ ሰጡት? ምን ሊሰራበት ከርቤ? የ2 ዓመት ሕፃን አይደለ? ወርቅ ሰጡት። ለምን ብለው ነው የሚሰጡት ወርቅ? በነገራችን ላይ ስጦታው የብቻ አይደለም እኮ አይደለ? ሌላው ሰው እጅ ብቻ ነው የሚያውቀው። በኢትዮጵያ ቤተክርስቲያን ብቻ የሚታወቅ ነገር ልንገራችሁ። በእኛ ቤተክርስቲያን ብቻ የሚታወቀው ነገር ወይም በኦርቶዶክሶች እንደኛ በመሰሉ ኦርቶዶክሶች ያለ የሚታወቅ ስጦታ ሌላው ለልብስ አምጥተውለታል፣ ጫማ አምጥተውለታል። ጫማውን አድርጎ ጥጦስና ዳክርስ ወደ ግብፅ ስትሰደድ እመቤታችን ኢትዮጵያ እስከምትደርስ ድረስ እስከሚቀበሏት በጸጋ በእልልታ በጭብጨባ በሆታ ግብፅ ውስጥ ብዙ መከራ ነበረባት እመቤታችን። እነዚህ ሽፍቶች መጥተው እኮ ጫማውን ልብሱን ወሰዱ ይላል። ከዛ በኋላ ዓለም ጥጦስ ዳክርስን ምን አለው? እቺ ሴት አሳዘነች፣ እንመልስላት እባክህ። አልመልስም አለ። እስከ ዛሬ የሰረቅነው ላንተ ይሁን እንመልሳለን። ቃል ትገባለህ? አዎ። እንግዲያው እስከ ዛሬ የሰረቅነው ለእኔ የሚሆን ከሆነ እንመልስ ብለው ሲመለሱ እንደውም ድንግል ማርያም አለቀሰች። ይላል ደግሞ ወስደዋል ልብሱን። አሁን ምን ሊያደርጉት ነው? ሊገሉብኝ ነው ብላ አለቀሰች። አባ ሕርያቆስ ድንግል ማርያምን ምን ይላታል? ፊትሽ ላይ ፊቱ ላይ ስታለቅሺ ልጅሽ ፊት ላይ በወረደው እንባ እንማጸንሻለን፣ ያንን አዘክሪ ድንግል ማርያም ስታለቅስ እንባዋ ፊቱ ላይ ወርዷል ኢየሱስ ክርስቶስ ላይ። አንዱ በዚህ ጊዜ ነው። ይሄን አሳስቢ አድኝን ነው። እሱን እያየ ክርስቶስ ይምረን ዘንድ የታመነ ነው። ክብርና ምስጋና ይግባው፣ ስሙ የተመሰገነ ይሁንልን። ስለዚህ እነዚህ ሶስቱ ነገስታት ያመጡለት ብዙ ስጦታ ልብሷ እንደው ልንገራችሁ፣ ዮሐንስ ወንጌላዊ ስለ ጌታ ስቅለት ሲናገር በልብሴ ላይ ዕጣ ተጣጣሉ የሚለውን ታስታውሳላችሁ። ያቺ ልብስ ወጥ ነበረች፣ ስፌት አልነበረውም ይላል ዮሐንስ ወንጌላዊ። ልብሱ ስፌት አልነበረውም ወጥ ነው ይላል። እንዴት ስፌት የለም? እንዴት ወጥቷል? ያቺ ቀሚስ የ2 ዓመት ሕፃን ሆኖ ሰብአ ሰገል ያመጡለት ለጌታ ሲያድግ አብራ ነው የምታድገው፣ ሲያድግ አብራ ነው የምታድገው። የ30 ዓመት ሆኖ ክርስቶስ ሲያስተምር ያቺ ልብስ አድጋ ከእሱ ጋር ነበረች። 28 ዓመት ሞልቷት ሲሰቀል የተከፋፈሏት ያቺ ልብስ በ31 ዓመቷ ሰብአ ሰገል በሰጡት በ31 ዓመት ያችን ልብስ ተከፋፍለዋል። ስፌት አልነበረው ወጥ ነበር የሚለው ሲያድግ አብሮ ያድግ ነበር ቀሚሱ። ምን ይሳነዋል እንዴ? ይሳነዋል እንዴ? ዕውር የሚያበራ ለምጻም የሚያነጻ ሰማይን የዘረጋ ምድርን የመሰረተ ይሳነዋል? አይሳነውም። ለ2 ዓመት የሰገዱለት አምላክ ስለሆነ ነው። ክብርና ምስጋና ይግባው፣ ስሙ የተመሰገነ ነው። ስጦታውን ታዲያ ለምንድን ነው ያመጡት? ምንድን ነው ስጦታው? አንድ ወርቅ። ይሄን ወርቅ እንሰጥሃለን ብለው ሰግደው ሰጡት። ይሄን ወርቅ ቀድመው የእኛም ዘመዶች ወይም ሌሎች ይገብሯቸው የነበሩ ነገስታት፣ የእኛ ብጤዎቹ እነዛ ነገስታት ቀድመው የተፈጠሩ ኋላም የሚያልፉ ናቸው። አንተ ግን ክርስቶስ ቀድመህ ያልተፈጠረ ፈጣሪ ኋላም የማታልፍ ዘላለማዊ ነህ ብለው ሰገዱለት። ክብር ምስጋና ይሁን ለመንግስቱ፣ ዕጣኑን ለክህነቱ። ይህንን ዕጣን የምናጥንላቸው የነበሩ የእኛ ዘመዶች የሚያጥኑላቸው ሌሎችም የሚያጥኑላቸው ጣዖታት ቀድመው የተፈጠሩ ኋላም የሚያልፉ ናቸው። አንተ ግን ቀድመህ ያልተፈጠርህ ፈጣሪ ራስህ ኋላም የማታልፍ ዘላለማዊ ኃጢአታችን የምታስተሰርይ ካህን ነህ ሲሉ ዕጣኑን ሰጡት። ከርቤ ቀድመህ ያልተፈጠርህ ኋላም የማታልፍ ብትሆንም እንኳ እኛን ለማዳን ከሰማይ ወርደሃልና በቀራንዮ ሞትን ትቀምሳለህ ሲሉ ከርቤውን ለሞቱ አንድም የተሰበረን ይጠግናልና ሕዝብና አሕዛብን አንድ የምታደርግ አንተ ነህ ሲሉ ዕጣን ወርቁን ከርቤውን ገበሩለት። ስለዚህ ያ የ2 ዓመት ሕፃን አምላክ ነው። ያ የ2 ዓመት ሕፃን እኛን ለማዳን የመጣ ነው። ያ የ2 ዓመት ሕፃን በቀራንዮ ተሰቅሎ ሰላምና ፍቅርን ሊሰጠን ነው። ይሄ የመጽሐፍ ቅዱስ እምነት ነው። ይሄ የኦርቶዶክስ እምነት ነው። በሌላ እምነት ያላችሁ ጥያቄዎቹ ሶስት ናቸው። አንድ፣ ድንግል ማርያምን አይታችሁ ታውቃላችሁ ወይ? እንደ ሰብአ ሰገል አመስግናችሁስ ታውቃላችሁ ወይ? ለኦርቶዶክሱ ይሄ ችግር የለበትም። ሁለት፣ ለ2 ዓመት ሕፃን ሰብአ ሰገል ሰገዱለት አምላክ ብለው፣ እናንተስ ዛሬ ሰግዳችሁ ታውቃላችሁ? ሶስት፣ ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤውን ለሞቱ አመጡለትና ሰገዱለት። እናንተስ ዛሬ ኢየሱስ አምላክ መሆኑን፣ ኢየሱስ የዓለምን ኃጢአት ያስተሰረየ ካህን ሊቀ ካህናት መሆኑን፣ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳው ዘላለማዊ አምላክ መሆኑን ታውቃላችሁ። የዚህ ዓመት የልደት ትምህርት ይሄ ነው። የሰማነውን በልቡናችን ያሳድር። ድንግል ማርያም አትለየን።